ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንኳን ወደዚህ YouTube channel በሰላም መጣችሁ። ጥሩ ሰዓት አሳልፋችኋል ብዬ ተስፋ አደርጋለሁ። ለዚህ YouTube channel ደግሞ አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ መሆን ትችላላችሁ። ጥሩ የጤና መረጃዎችን የሚያገኙበት YouTube channel ነው። በዛሬ ቆይታችን እንግዲህ ስለ ሽንት ቀለምና ከጤና ጋር ምን ያገናኘዋል የሚለውን እንመለከታለን። ከሽንት color ጋር ብዙ የጤና ምልክቶችን ሊያሳዩ ይችላሉ። ብዙ የጤና እክሎች አብረው ሊከተሉ ይችላሉ እና የሽንት ቀለም አይነቶችን ወይም color አይነቶችን እንመለከታለን። እያንዳንዳቸው ደግሞ በሰውነታችን ላይ ምን አይነት ተጽዕኖ ያመጣሉ፣ ምን አይነት ምልክቶችን ያሳያሉ የሚለውን እንመለከታለን። እስከ ፍጻሜው ድረስ አብራችሁን ቆዩ። ከእንትን ስንነሳ እንግዲህ ከምንነቱ ስንነሳ እንግዲህ የሽንት ቀለም እንግዲህ በፈሳሽ መጠናችን፣ በሰውነታችን ውስጥ ያለ ፈሳሽ መጠን፣ የምግብ አመጋገባችን፣ የምንወስዳቸው መድኃኒቶች እናም ደግሞ ሌላ የጤና ሁኔታዎች ላይ የ depend ያደርጋል ማለት ነው። እና በዚህ ላይ depend በማድረግ እንግዲህ የሰውነታችን የጤንነት ሁኔታን ይነግረናል ማለት ነው። ሌላኛው ደግሞ መደበኛ ሽንት የምንለው ብዙ ጊዜ ጤናማ የሆነው ሽንት የምንለው እንግዲህ urochronic የሚባል ነው። ቀላል የሆነ ቢጫ ወይም pale yellow የሚባል ቢጫ color ያለው ነው ትክክለኛ ጤናማ የሆነ ሽንት የምንለው ማለት ነው። ነጭ መሆን የለበትም፣ ትንሽ ቢጫ መሆን አለበት ማለት ነው። ሌላኛው ደግሞ የሽንት ቀለም ለውጦች እንግዲህ በሰውነታችን ላይ ምን አይነት የጤና ችግር እንዳለ ያመለክታሉ ማለት ነው። እያንዳንዳቸውን እዚህ ምስል ላይ የምታዩቸውን አይነት የሽንት ቀለሞች እንመለከታለን። አረንጓዴና ሰማያዊንም ጨምሮ ማለት ነው። ከነጭ ስንነሳ እንግዲህ ነጭ የምንለው ቀለም ወይም በጣም ነጭ የሆነ pale የሆነ የውሃ ቀለም ያለው ሽንት እንግዲህ የምንለው ብዙ ጊዜ በብዛት ውሃ የሚይዝ ሽንት ነው። ይህም እንግዲህ ብዙ ምክንያቶች አሉት ለዚህ ጤና ሁኔታ የሚያጋልጠን ማለት ነው። ለምሳሌ ከመጠን በላይ ውሃ መጠጣት አንዱ የምክንያት ነው። ሌላኛው ደግሞ እነዚህ diabetic insipidus የምንላቸው አለ። የስኳር በሽታ አይደለም፣ ግን ሰውነታችን በጣም antidiuretic hormone የሚባል አለ። እሱ እንትን እንዳይል በማድረግ እንግዲህ ከሰውነቶቻችን በጣም diuresis እንዲኖር ያደርጋል ማለት ነው። ስለዚህ በጣም ብዙ የውሃ በሽንት መልክ እንዲወጣ ያደርጋል ማለት ነው። በዚህም የተነሳ የሽንታችን ቀለም ነጭ ይሆናል ወይም color ኡ በጣም ውሃ color ሊሆን ይችላል ማለት ነው። ሌላኛው ደግሞ የስኳር በሽታ ያለባቸው ሰዎች ከሰውነቶቻቸው excess የሆነውን ወይም ብዙ በብዛት የሚገኘውን ከደም ውስጥ የሚገኘውን የሽንት መጠን ወደ ውጭ የእንትን የስኳር መጠን ወደ ውጭ ለማስወጣት እንግዲህ ኩላሊት በጣም ሽንትን ያጣራል። በዚህም የተነሳ ስኳር አብሮ ሲወጣ ውሃም አብሮ ተከትሎት ይወጣል ማለት ነው። በዚህ ጊዜ እንግዲህ በጣም ቀለሙ ነጭ የሆነ ወይም ውሃ color ያለው ሽንት ሊሸኑ ይችላሉ ማለት ነው። ስለዚህ እነዚህ ሶስቱ የጤና ሁኔታዎች ለእንደዚህ አይነት ሽንት ሊያሸኑ ይችላሉ ማለት ነው። ነጭ የሆነ ወይም የውሃ ቀለም ያለው ሽንት ሊሸኑ ይችላሉ ማለት ነው። ሌላኛው ደግሞ ከቀላል ቢጫ እስከ amber ሽንት color ያለው ነው። ያ ማለት እንግዲህ ቀለል ያለ ቢጫ በጣም ደማቅ ያልሆነ እዚህ ምስል ላይ የምታዩት አይነት color ሊሆን ይችላል። ይህንን እንግዲህ በብዛት ጤናማ የምንለው ነው ወይም መደበኛ የሽንት ቀለም የምንለው ነው። ጥሩ የሆነ የሰውነታችን hydration level አለን ወይም እርጥበት አለን አለ እና ደግሞ ኩላሊት ደግሞ በትክክል ስራቸውን እየሰሩ መሆኑን የሚያመለክት የሽንት ቀለም ነው። ስለዚህ አብዛኞቻችን መኖር ያለበት ጤናማ የሆነ ሰው፣ አንድ ጤናማ የሆነ ሰው ሊኖረው የሚገባው የሽንት ቀለም ይሄ ነው ማለት ነው። ቀላል ቢጫ እስከ amber ሽንት የሚመስል ግን በጣም ቀለል ያለ pale የሆነ ቢጫ color ያለው ሽንት ማለት ነው። ሌላኛው ደግሞ ከቀላል ቢጫ ደግሞ ወደ ጥቁር ቢጫ የሚቀየር ከሆነ ወይም የማር color ማር የሚመስል ቀለም ያለው ሽንት ከሆነ ደግሞ ይህ በሰውነታችን ውስጥ የፈሳሽ ማጠርን ያመለክታል። ያም dehydration ን ያመለክታል ማለት ነው። ስለዚህ በሰውነታችን ፈሳሽ ማጠር ምክንያት የሚመጣ የሰውነት የሽንት ቀለም ነው ማለት ነው። እነዚህ ቢጫ፣ ጥቁር፣ ጠቆር ያለ ቢጫ ወይም ደማቅ ቢጫ ለማለት ነው እና ደግሞ ወይም የማር color ያለው ቢጫ ማለት ነው። ስለዚህ ይህን እንግዲህ ሰውነቶቻችን ምን ያደርጋል መሰላችሁ? Dehydration ስለሚከሰት ሰውነታችን ብዙ ውሃ የለውም፣ ፈሳሽ የለውም በደሙ። ስለዚህ ላለማጣት ሲል ውሃ ሰውነቶቻችን ይቆጥባል ወይም ውሃ ከሰውነቶቻችን በሽንት መልክ እንዳይወገድ ያደርጋል። ወይም ሽንት በ glomerular filtration ማለትም በ glomerulus አጣርቶ ያስወጣውና ከዛ በኋላ ከ tubule ኦቻችን ደግሞ ይወሰዳሉ፣ ወደ ሰውነቶቻችን ድጋሚ ተመጠው ይወሰዳሉ ማለት ነው። ይህም እንግዲህ የሚሆነው የሰውነታችንን የፈሳሽ መጠን በጤናማ ሁኔታ ለመጠበቅ ሲባል ነው። ስለዚህ እነዚህ dehydration ያለባቸው ሰዎች ወይም የሰውነት ፈሳሽ መጠናቸው በጣም ዝቅተኛ የሆኑ ሰዎች ለዚህ በሽታ የመጋለጥ እድላቸው በጣም ከፍተኛ ነው ማለት ነው። ለእንደዚህ ጥቁር የሆነ ቢጫ ወይም ደማቅ የሆነ ቢጫ ቀለም ወይም የማር ቀለም ያለው ሽንት ሊሸኑ ይችላሉ ማለት ነው። ሌላኛው ደግሞ ብርቱካናማ color የሚሸኑ ሰዎች አሉ። እነዚህ ሽንት እንግዲህ ብዙ ጊዜ የሚመጣው እንግዲህ የ dehydration ኑ እየባሰ ሲመጣ ወይም የሰውነት ፈሳሽ ማጠር በጣም እየከፍ እያለ በሚመጣበት ጊዜ፣ እንደገናም ደግሞ የጉበትና የሐሞት ቱቦ በሽታ ያለባቸው ሰዎች በሽንት ውስጥ የሚገኘው የሐሞት ውስጥ የምትገኘው ያቺ ቢጫ እንትን የሚያደርገው ብርቱካናማ የሚያደርገው ቀለም bilirubin የሚባለው ኬሚካል እንግዲህ እንትን በጣም ከፍ ሲል የሚመጣ የሽንት ቀለም አይነት ነው። ሌሎች ደግሞ አንዳንድ መድኃኒቶች የሚወሰዱ መድኃኒቶች ለእንደዚህ አይነት እንትን ሊያጋልጡ ይችላሉ። ልክ እንደ rifampicin ያሉ ለቲቢ የሚሰጡ መድኃኒቶች ወይም ለሳምባ ነቀርሳ የሚሰጡ የመድኃኒት አይነቶች እንግዲህ ለዚህ ብርቱካናማ የሆነ ሽንት እንድንሸና ሊያደርጉን ይችላሉ ማለት ነው። ስለዚህ እንደዚህ አይነት ምክንያቶች አሉ። የእንደዚህ አይነት ሽንታችሁ በጣም ብርቱካናማ ቀለም ያለው፣ እንደዚህ አይነት በጣም ደማቅ የሆነ አንዳንዴ ወደ ፈዘዝ ያለ ሻይ color ማለት ነው የሚሆን የሽንት ቀለም ከሆነ እንግዲህ ብዙ ጊዜ የሰውነት ድርቀት ሊሆን ይችላል፣ ወይም የጉበት እንደገና የሐሞት በሽታ ሊሆን ይችላል እና ደግሞ አንዳንድ የመድኃኒቶች color ሊሆን ስለሚችል ወዲያው እንግዲህ ወደ ሐኪም ቤት በመሄድ ለሐኪም በመናገር እንግዲህ መመርመር ያስፈልጋል ማለት ነው። ሌላኛው ደግሞ በጣም ቀይ ከሆነ ወይም rose color ያለው ሽንት የሚሸኑ ከሆነ፣ እዚህ ምስል ላይ የምታዩት አይነት ቀለም ከሆነ ወይም color ከሆነ እንግዲህ ምን ያስመለክታል? ይህ በሰውነት ውስጥ ደም አለ ብሎ ሊያመለክት ይችላል ማለት ነው። በጣም ከፍተኛ ከባድ የሆነ በሽታን ሊያመለክት ይችላል እነዚህ ቀይ ወይም ሮዝ መሆኑ ማለት ነው። በሽንት ውስጥ እንግዲህ የ hematuria ሊኖር ይችላል፣ ደም ሊኖር ይችላል። ይህም ደም የሚኖርበት ምክንያት እንግዲህ የሽንት ቱቦ ኢንፌክሽኖች ሊሆኑ ይችላሉ፣ የኩላሊት ጠጠር ሊሆን ይችላል፣ ወይም የአደጋ አጋጥሞት ሊሆን ይችላል፣ ወድቀው ሊሆን ይችላል፣ ወይም የመኪና አደጋ ምክንያት ኩላሊቶች ተጎድተው ሊሆኑ ይችላሉ፣ ወይም bladder ወይም የሽንት ፊኛ ተጎድቶ ሊሆን ይችላል። ስለዚህ ብዙ ምክንያቶች አሉት ማለት ነው። እንደገናም ደግሞ እንደ አንዳንድ ካንሰሮች ከሽንት እንሽርሽሪት ጋር የተገናኘ ካንሰሮች እንግዲህ ይህንን አይነት ደም ወደ በሽንት መልክ እንዲወገድ ሊያደርጉ ይችላሉ። ያም እንግዲህ የሽንት ቀለምን ሊቀይሩ ይችላሉ ማለት ነው። ሌላኛው ደግሞ አንዳንድ ምግቦች ናቸው። ለምሳሌ አሁን beets የምንለው ምንድነው ማለት ነው? ቀይ ስር ማለት ነው። ቀይ ስር የሚመገቡ ሰዎች ሰገራ ብቻ አይደለም ወደ ቀይ የሚቀይረው፣ እንትንም የሽንት ቀለምንም ወደ ቀይ ነገር ሊቀይር ይችላል ማለት ነው። ሌላኛው ደግሞ blackberry የተባሉ እነዚህ berry ዎችን የሚመገቡ ከሆነም የሽንት color ወደ ቀይ ወይም ወደ ሮዝ ሊቀየር ይችላል ማለት ነው። ይህ እንግዲህ ከምግብ ጋር የተገናኘ ነው፣ ብዙ ላያሳስብ ይችላል። ግን እነዚህ እዚህ ጋር የምታዩቸው ደም የሚገኝ ከሆነ እንግዲህ እነዚህ በጣም ከፍተኛ የሆነ ከባድ በሽታዎችን ሊያመለክቱ ይችላሉ። ሌሎች ደግሞ አንዳንድ መድኃኒቶች ነው። ልክ እንደ ቅድም እንዳልነው ወደ ይሄ ብርቱካናማ color ብቻ ሳይሆን ወደ ቀይ ወደ ሮዝም color ሊቀይር ይችላል rifampicin። እና ደግሞ አንዳንድ ለሆድ ድርቀት የሚሰጡ መድኃኒቶች አሉ፣ እነዚህ laxative ኦች ማለት ነው። እነሱም እንግዲህ የሽንት ቀለምን ወደ ቀይ ወይም rose color ሊቀይሩ ይችላሉ ማለት ነው። ሌላኛው ደግሞ ቡኒ ወይም ኮላ color ያለው ቀለም ያለው ሽንት ሊኖር ይችላል። እዚህ ጋር የምታዩት አይነት ማለት ነው። ይሄ ወደ ኮካ አይነት color ያዘወተረ የሽንት ቀለም እንግዲህ ብዙ ጊዜ በጣም ከፍተኛ የሆነ የሰውነት ፈሳሽ ማጠር፣ መቀነስ፣ እንደገና ደግሞ በሽንት ውስጥ በጣም concentrated የሆነ ሽንት ሊሆን ይችላል ማለት ነው። ሌላኛው ደግሞ የጉበት በሽታ ያለባቸው ሰዎች እነዚህ bilirubin የምንላቸው የቀል እንትን አሉ፣ ከጉበቶቻችን እና ከሐሞታችን የሚመረቱ ተረፈ ምርቶች ናቸው እነዚህ bilirubin ኖች ማለት ነው። እነሱም በጣም በሽንት መልክ ውስጥ የሚገኙ ከሆነ ይህንን color ሊሰጡ ይችላሉ፣ ወይም ቡኒ ወይም ኮላ color ን ሊሰጡ ይችላሉ። አንዳንድ ደግሞ የጡንቻ rhabdomyolysis የምንለው አለ። ጡንቻዎቻችን በሚጎዱበት ሰዓት ከጡንቾቻችን የሚወጡ እነዚህ myoglobin የሚባሉ እንትኖች አሉ፣ ፕሮቲኖች አሉ። እነዚህ myoglobin የሚባሉ ፕሮቲኖች እንግዲህ በሽንት መልክ የሚወጡ ከሆነ ቀለማቸው ወደ ኮላ color ቀለም ይቀይራሉ ማለት ነው። ይሄ በጣም መጥፎ የሆነ በሽታ ነው፣ ኩላሊትን ሊጎዳ ስለሚችል ማለት ነው፣ የ rhabdomyolysis የምንለው ማለት ነው። ሌላኛው ደግሞ የተወሰኑ መድኃኒቶች አሉ። ልክ እንደዚህ metronidazole የምንላቸው የመድኃኒት አይነቶች። እነዚህ metronidazole ማለት እንግዲህ ብዙ ጊዜ ለእንትን ነው የሚሰጠው፣ ለ anaerobe ኦችን cover የሚያደርግ መድኃኒት ነው። ለጸረ ባክቴሪያ የሚሰጥ መድኃኒት ነው። እነዚህ metronidazole። እነዚህ chloroquine የምንላቸው ደግሞ ለወባ በሽታዎች የሚሰጡ፣ እነዚህ nitrofurantoin የምንላቸው ደግሞ ለሽንት ቧንቧ ኢንፌክሽን የሚሰጡ የመድኃኒት አይነቶች ናቸው። እነዚህ መድኃኒቶች ደግሞ የሽንት ቀለምን ወደ ቡኒ፣ ወደ ኮላ ቀለም ሊቀይሩ ይችላሉ ተብሎ ይገመታል። ስለዚህ እንደዚህ አይነት የሽንት ቀለም የሚያገኙ ከሆነ ወደ ሐኪም ቤት ቶሎ ሄደው ሐኪሞትን ማማከር ያስፈልጎታል። ሌላኛው ደግሞ እነዚህ ምክንያቶች ተጠቃሽ ሊሆኑ ይችላሉ። ለዚህ አጋላጭ ምክንያቶች ሊሆኑ ይችላሉ ማለት ነው። ሌላኛው ደግሞ ያልተለመዱ color ኦች አሉ። እነዚህ እዚህ ምስል ላይ እንደምታዩት እነዚህ አረንጓዴ color ሊሆኑ ይችላሉ ወይም ሰማያዊ color ሊያገኙ ይችላሉ ማለት ነው። እነዚህ በጣም ያልተለመዱ ናቸው። አንዳንድ ሰዎች experience ያደርጓቸዋል። እነዚህ ምክንያቶች በሚመጣበት ምክንያት እንግዲህ አንዳንድ የምግብ ማቅለሚያዎችን ወይም የምግብ color food color ኦችን አሉ። እነዚህ ለምሳሌ ከረሜላ ውስጥ ወይም መጠጦች ውስጥ የሚገኙ እነዚህ አረንጓዴ ወይም ሰማያዊ color ያላቸው የምግብ food coloring ኦች አሉ። እነዚህ እንግዲህ የሚጠቀሙ ከሆነ በሽንት መልክ ሲወጡ አረንጓዴ ወይም ሰማያዊ ቀለምን ሊያሳዩ ይችላሉ። ደግሞ የአንዳንድ መድኃኒቶች ለምሳሌ propofol የምንላቸው መድኃኒቶች፣ amitriptyline የምንላቸው፣ cimetidine፣ methylene blue የምንላቸው ኬሚካሎችን ጨምሮ ማለት ነው። እነዚህ መድኃኒቶች በሽንት መልክ ሲወጡ እንግዲህ አረንጓዴ ወይም ሰማያዊ የሆነ የሽንት ቀለም ሊያሳዩ ይችላሉ ማለት ነው። አንዳንዴ ደግሞ የሽንት ቱቦ ኢንፌክሽኖች ለምሳሌ በ Pseudomonas የሚባል ባክቴሪያ የመጣ ከሆነ የሽንት ቱቦ ኢንፌክሽን አረንጓዴ ቀለም የሆነ ሽንት ልናገኝ እንችላለን ማለት ነው ታማሚዎች ላይ። ስለዚህ እንደዚህ አይነት color የማያገኙ ከሆነ ያው የመጥፎውን በመፍራት እንግዲህ ወደ ሐኪም ቤት በመሄድ ታይተው እርግጠኛ መሆን አለቦት ማለት ነው። የሽንት ቱቦ Pseudomonas የሆነ የሽንት ቱቦ ኢንፌክሽን አለመሆኑን ማለት ነው ማወቅ አለቦት። ስለዚህ ይሄም color አለ ማለት ነው። ሌላኛው ደግሞ ደመናማ የሆነ ወይም ሲታይ የሆነ ወተት color የሚመስል ነጭ የሆነ ማለት ነው። ነጭ ስንል እንግዲህ የሽንት የውሃ color ሳይሆን ነጭ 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 የሚታይ ነጭ፣ እዚህ ምስል ላይ የምታዩት አይነት ነጭ የሚታይ የሽንት ቀለም ከሆነ እንግዲህ ብዙ ጊዜ እነዚህ እንትኖች አሉ፣ መግሎች አሉ ማለት ነው። እነዚህ pus cell ኦች አሉ በብዛት እና ደግሞ የሽንት ቧንቧ ኢንፌክሽን አለ ማለት ነው። Urinary tract infection አለ። ያም በጣም ከፍተኛ የሆነ የኢንፌክሽን አይነት ሲኖር ነው ዳመናማ ወይም ወተት color የሆነ ሽንት ሊኖር የሚችለው። የኩላሊት ጠጠር ምክንያት ደግሞ ሌላም ተጨማሪ የሽንት ቧንቧ ኢንፌክሽን አንድ ላይ ሁለቱ ከተከሰቱም እንደዚህ ዳመናማ ወይም ወተት ቀለም ያለው ሽንት ሊኖር ይችላል። ከመጠን በላይ የሆነ ፕሮቲን ደግሞ በጣም የሚመገቡ ከሆነ በሽንት መልክ ሲወገድ እነዚህ ፕሮቲኖች እንግዲህ የሽንት ቀለምን እነዚህ ዳመናማ ወይም ወተት color ያለው ሊያደርጉ ይችላሉ ማለት ነው። እንግዲህ ውድ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት የጤና ርዕስ ይሄ ነበረ። በ comment section ኑ ላይ እንግዲህ ጻፉልኝ ጥያቄ ካላችሁ፣ ለሌላ ሰዎች እንግዲህ ሲጠቅማል ለምትሉ ሰዎች ሁሉ share፣ like አድርጉልኝ፣ subscribe አድርጉ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ። ቻው።